ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ቲዩብ ተከታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ቪዲዮን like በማድረግ ጀምሩ። ዛሬም በህይወት መንገድ ወይም ባለማወቅ የባሏን ውሽማ ቤቷ ያስገባችው ሚስት በሚለው በክፍል 15 መጥቻለሁ። እንግዲህ በክፍል 14 ያየነውን ለማስታወስ ያክል ሳሚ ስልክ እያበራራ በነበረበት ሰዓት ህይወት ተደብቃ አዳምጠው እንዲሁም አንተ አረመኔ ብላ ጉሮሮን አንቀው ነበረ። እንዲሁም ዳዊት ወደ እናቱ ሊሄድ ነበር። ህይወትም በወጣችበት ስልኳን ብቻ ጥላ የት እንደገባች የታወቀ ነገር የለም። ዛሬስ በክፍል 15 ምን ተካሄደ የሚለውን አብረን የምናይ ይሆናል። እንግዲህ ሩትና ዳዊት ግቢ ውስጥ ቁጭ ብለው ቆየት ሄደች ይባላል ይላል ዳዊት። ሩትም እንዲህ እኔ እኮ ልብስ ቀይሬ እስከምወጣ እኮ ነው፣ ምንም ደቂቃ እኮ አልቆየሁም ትላለች ማለት ነው። ቆይ ሂዳ ሊሆን ይላታል። እንዴ ብትሄድ እኮ ከዚህ ቤት መውጣት ቢያምራት ልብስ ነገሮችን ይዛ ትሄድ ነበረ። ደግሞ ደብዳቤው ድሽን ሽጠሻን የሚለው ደብዳቤ ከመጣ በማግስቱ መጥፋቱ የሆነ ነገር የተያያዘ ነገር አለው። ደግሞም አንተ ጥቁር መኪና ሲሄድ አየሁ ብለሃል፣ ስለዚህ ታግታለች ማለት ነው ትላለች ሩትም። ዳዊትም እንዲህ ቆይ ባለፈው ሳሮን ታግታ ነበረ፣ አሁን ደግሞ ህይወት፣ ምን አይነት ማፊያ ነው እዚህ ሰፈር ያለ? ቆይ ይሄን ቤት ያነጣጠረ ነው እንዴ ይላል ማለት ነው። ሩትም እንዴ እዚህ ሰፈር እኮ ህፃናቶች ታገቱ፣ አሁን ደግሞ ወላጆች እየታገቱ ነው። ምንድን ነው? ቆይ ማን ወስዷል ሊሆን ይችላል እያለች እሷም ታንሰላስላለች። ዳዊትንም ቆይ መሄዱን ታውቀው ትለዋለች። እንዴ ህይወት ማን አላት? እዚህ እኮ አንድም የሚፈልጋት ሰው የለም። እኔ ካልፈለግኳት ማን ይፈልጋታል? አንቺ ከዚህ ውስጥ እንዳትገቢ እኔ እፈልጋታለሁ ይላል። ሩትም እንዴ ተባብረን ነው እንጂ የምንፈልጋት እኔም አግዛሃለሁ ትላለች። እሱም አይ ባለፈው ሳሎን ያደረጓትን አይተሽ አይደለ አንቺም ራስሽን ጠብቂ ይላታል። ባክህ እኔ ራሴን መከላከል አያቅተኝም። ዳዊትም ሳሎን ቁጭ ብሎ በነበረበት ሳሮንና ሳሚ ተያይዘው ይገባሉ። እንዴ ዳዊት አልሄድክም እንዴ ትለዋለች። አዎ አልሄድኩም ይላታል። ለምን ትለዋለች። ቁጭ በልና እነግራቸዋለሁ ካልተቀመጥን አትነግረንም እንዴ ትልና ሄደው ይቀመጣሉ። ህይወት ጠፍታለች ይላል ማለት ነው። ሳሮንም አይ ደግሞ ይሄን አጀንዳ ልታመጣ ነው፣ እንደናዝድናት እኮ ነው፣ የት ትሄዳለች ብለህ ነው? ባክህ ነገሩ ስለታወቀባት አፍራ ወጣ ነው የሚሆን ትለዋለች። ዳዊትም አይ ከዚህ ቤት መውጣቱ ትፈልግ ልብሷን ይዛ ትሄድ ነበረ፣ ደግሞ አይደለም እንኳን ልብሷንና ስልኳንም መንገድ ላይ ነው ወድቆ ያገኘ ነው ይላል ማለት ነው። ሳሚም እኔ በዳዊት ሀሳብ እስማማለሁ፣ እዚህ ቤት ወጣ ሄደች አይመስለኝም፣ ታግታ ቢሆንስ ይላል። እንዴ አንተ ደግሞ ቤት ሰሞን ለእሷ ተቆርቋሪ ሆነሃል ትለዋለች ማለት ነው። እንዴ ሳሮን ከኛ ቤት እኮ ነው የጠፋች፣ ነገሩ ወደኛ እንደሚዞር ጠፍቶሽ ነው ይላታል። ባክህ ይህ ሁሉ ሰው ልጇ እንዲሸጠ ቢሰማ ምን የሚላት ይመስልሃል ትላለች። አንቺም እኮ ታግተሽ ነበር ረሳሽው እንዴ ይላታል። እኔንስ እሷ አሳግታኝ ቢሆንስ ማን ያውቃል ትላለች ማለት ነው። አይ ህይወት እንኳን ይሄን ያህል ርቀት አትሄድም ይላል እንግዲህ ዳዊትም። ሳሮንም እኔ የህይወት ነገር አብቅቷል፣ ልጇን ከሸጠች አንስታ አስጠልታኛለች፣ ስለዚህ አይመለከተኝም ብላ ተነስታ ትገባለች። ከዛ በኋላ ዳዊትም ሳሚን አንተ ነው እንዲህ ያሳግትካት ይለዋል። እንዴ ምን ማለት ነው? እንዴት እኔ ያሳግታታለሁ ይላል። ማለትም ለሳሮን እንዳትናገርብ ብላ አሳግታ ሊሆን ይችላል ይለዋል። አላደረግኩትም ይለዋል። ምን ነው አንተስ ዓይንሽን ላፈር ስትላት አልነበር እንዴ? እንደዛ እየለመነችህ አደል እንዴት ትታት ሄድክ ይለዋል። እኔ እናንተን አታወዳድር፣ እኔ እናንተ መቼም አንድ አይደለንም ይለዋል ማለት ነው። ቆይ ደግሞ ለሳሮን እነግራታለሁ ብላን ነበር፣ መቼ ልትነግራት ነው ይለዋል። ዳዊትም እንግዲህ እነግራታለሁ ሳሮንን እንደማታውቃት የሆነ ነገሮችን ማስተካከል አለብኝ፣ እንደሰማች የምታደርገው አይታወቅም ይላል ማለት ነው። ዳዊትም እህትን እኔም አውቃታለሁ፣ እኔም እንደማቅ ብሰማ ምን እንደምታደርገኝ ታውቃለህ ይለዋል ማለት ነው። በቃ እነግራታለሁ ይላል። አንተ ውለታ ቢስ እንደዛ እግሬ ስር ወድቀህ እኮ እንደለመንከኝ ረሳ እንዴ ይለዋል። አመሰግናለሁ ውለታ ምላሽ አድርገኝ ይላል። እባክህ አትመልስልኝ ብሎ ተነስቶ ጥሎት ይሄዳል። ትም ግቢ ውጭ ሆና ስልክ እያወራች ነበር። ሀሎ፣ አሁን ምንም አዲስ ነገር የለም። ህይወት ጠፍታለች። አንድ ቀን ሆኖታል። አሁን ላይ እናንተ ታስፈልጉኛላችሁ እያለች እንግዲህ ነበረ። ዳዊት በሌላ በኩል ተጨንቋን ሳሎን ቁጭ ብሎ ነበር። ሳሮን ትመጣና እንዴ አንተ ግን ምን ሆነሃል አትሄድም እንዴ ይላል። ባክሽ ህይወት ከጠፋች አንድ ቀን ሆናት እኮ ለህይወት አስፈልጋታለሁ አልሄድም ይላል ማለት ነው። እፍ እች ህይወት የምትባል ልጅ እንዴት እንዳስጠላችኝ። ቆይ ያረገችውን ላስታውስ እንዴ? ህይወት ማለት እኮ የገንዛ ልጇን የአብራኳን ክፋይ እየሸጠች ናት። እና አንተም እንደ ጠላት ብትቆይ ይሻልሃል ትለዋለች ማለት ነው። እንዲያውም እንኳን ራሷ ሄደች እኔ ከገንዛ ቤቴ መንቅሬ ሳላስወጣት እንኳን ሄደች ትላለች። እንዲህ ዳዊትም እንዲህ ሳሮን ተቀይረሻል፣ ጠላሻት እኮ በጣም ቆይ የእውነት ታግታ ቢሆንስ ይላል ማለት ነው። እሷም አይ ውሸቷን ነው ይሄን ያመጣች ሁላችንም ስለጠላናት ነው ትላለች። እኔ ግን ውስጥ የሚነግረኝ እንደዛ አይደለም ይላል ማለት ነው። ሌላው ቢቀር እንኳን የጠፋች እኮ ከኛ ቤት ነው። ቆይ ፖሊስ ምርመራ ቢጀምር ከኛ እንደሚጀምር አታውቂም ይላታል። እሷም እና የጀምራ እኔ ምን አገባኝ አልገደልኳት አላገዝኳት ትላለች። እፈልጋለሁ ብለህ ችግር ውስጥ እንዳታስገባኝ ትልና እንግዲህ ተናዳ ተነስታ ጥለው ትሄዳለች። እንደዛም ሳሚ ይመጣል። ምን ሆኗ ነው ይለዋል። አላቅም ቤተሰቡ ጸባዩ ተቀያይሯል ይላል ማለት ነው። ቆይ እኔ ላናግራት ብሎ ይሄዳል። ከዛም ቆይ ምን እየሆንሽ ነው ይላታል። እንዲህ ምን ሆንኩ በቃ ህይወት አስጠልታኛለች ትላለች ማለት ነው። ሳሚም የቤት ሰሞን ሁኔታሽ አላማረኝም ቆይ ይላል። እንዲህ አንተ እኔን ጠረጠርከኝ ትለዋለች። ሁኔታሽ እንደዛ ነው የሚያሳይ ያለምንም ምክንያት እንዲህ ልትሆኝ አትችልም ይላታል ማለት ነው። እሷም በቃ ልጇን ስለሸጠች አስጠልታኛለች ትላለች። የልጇ ብቻ አይመስለኝም፣ በሱ ብቻ የጠላሻት አይመስለኝም። ቆይ ከነ ሩት ፊት እንደዚህ ስትሆኝ እኮ እንዲጠረጥሩሽ እያረግሽ ነው፣ ራሽን አረጋጊ ይላታል። በቃሽ በጣም ስለተናደድኩ ነው ትላለች። ሳሮንም እንግዲህ ብቻዋን ቆማ እየተንጎራደደች ሳሮን አስቢ ጭንቅላሽን አሰሪው ስትል ከቆየሽ በኋላ ኦ ጥሩ ሀሳብ መጣልኝ ትልና ቁጭ ብላ ወረቀት ላይ የሆነ ነገር ትጽፋለች ማለት ነው። ከዛ በኋላ ወረቀቱን ይዛ ከክላሷ ትወጣለች። በሌላ በኩል ሳሚ ቁጭ ብሎ ነበረ። ሩትም ትመጣለች ማለት ነው። የት ቆይተሽ ነው ይላታል። እሷም class ትለዋለች። እንዴ እንደማትማሪ እኮ አውቃለሁ ይላታል ማለት ነው። ኦ ዳዊት መስለኝ እኮ ነው አለችው። እኔና ዳዊት ደግሞ ምናችን ነው የሚመሳሰል ይላታል። እሷም ጾታችሁ ትላለች። ቀልድ አያምርብሽም አትቀልጅ ይላታል ማለት ነው። ከዛ በኋላ ቆይ ብሩን አስገቢልኝ ብዬሽ አልነበረም ይላታል ማለት ነው። እሷም ውይ ሳሚ አሁን ሳሮን ያለችበትን ሁኔታ ታውቃለህ እንዴ ትለዋለች። እሱም ምንም አይነት ሁኔታ ውስጥ ትሁን ለእህቷ ማሟላት ግዴታ አለባት ይላታል። እሷም ግዴታ እንኳን የለባትም ግን ሳሮን ሚስትህ ምንድን ነው የምትሰራ ትለዋለች። እሱም ደግሞ ምን አገባሽ በማያገባሽ እየገባሽ ታወቂያለሽ አይደለም ይላታል። ነገር ይቦካን ትላለች። እሱም አረ ከቆየ ይጋገራል ግን ለምን ጠይቅሽኝ ይላታል። አይፈልጌው ነው ትለዋለች። እሱም NGO ውስጥ ነው የምትሰራ፣ ሌሎችም ስራ አላት፣ ግን በዋናነት NGO ነው። NGO ማለት ደግሞ ወላጅ አልባ ህጻናትን እየሰበሰቡ ከአሳዳጊ ጋር ማገናኘት ነው ምናምን ይላታል። ባጭሩ ከህፃን ጋር የተያያዘ ነገር ነው አትለኝም ትለዋለች። እንዲገባሽ ብዬ ነዋ ይላታል። ለማንኛውም ብሩን አስገቢልኝ ይላታል ማለት ነው። እሷም ቆይ ግን አንተ ምሳህን ሸራተን እራትህን ስካይላይት ነው እንደምትበላ ቆይ ብሩን ምን እያረክ ነው ትለዋለች። እሱ አያገባሽም ይላታል። እንዴ ባቅ ምን አለበት ትለዋለች ማለት ነው። ዝም በይ ዝም ብለሽ ግቢ ይላታል። እሷም እሺ ብላ ትገባለች ወደ ውስጥ። ሳሎን ሁሎችም ተሰባስበው ቁጭ ባሉበት ሳሮን እንግዲህ አሁን የዚች ልጅ ነገር እያስጨነቀኝ ነው ትላለች ማለት ነው። እንግዲህ እነ ዳዊትም በጣም እንጂ እንዲህ እንዴት እንደዚህ ሊሆን ይችላል ይላሉ ማለት ነው። ከዛ በኋላ ሳሚም ብድግ ያደርግና ቆይ ባለፈ አገኘኋቸው ውሉን ሰጡኝ ያልሻቸው ቦታቸውን ታውቂያቸዋለሽ? አድራሻቸውን ታውቂያለሽ? ይላታል ማለት ነው። ከዛ ሩትም አዎ ስልክ ቁጥራቸዋለሽ? እንዴት አላስብኩትም ይላል ደግሞ ዳዊትም እና ስልክ ቁጥራቸዋለሽ ይላታል ማለት ነው። እሷም ቆይ እናንተ አሁንም እንደታገተች እያመናችሁ ነው ትላለች። ከዛ በኋላ ሩትም አዎ እንዴ ወረቀቱን አመጡ። ከዛ በኋላ ደግሞ እሷ ጠፋች። ስለዚህ ታግታ ሊሆን ይችላል። ደግሞ እኮ ማስረጃው ወረቀት ብቻ ነው፣ ሌላ ነገር የለም ትላለች ማለት ነው። እስኪ ዝም በሉ ቆይ ክላሷን ገብታችሁ አይታችኋል ትላለች ሳሮን። ናስኪ ዳዊት ገብተን እንየው ክላሷን ትልና ተነስቶ ይሄዳሉ። ሩትና ሳሚ እንግዲህ ሳሚ አንቺ ልጅ ይላታል ማለት ነው። ሩትም አሁን ደግሞ ምን አጠፋሁ ትላለች። እዚህ ውስጥ አትግቢ ይላታል ማለት ነው። በሌላ በኩል ዳዊትና ሳሮን የህይወትን ክፍል እየፈተሹ እንግዲህ ትራሱን ብድግ ሲያደርገው ዳዊት ወረቀት ያገኛል ማለት ነው። እና ሳሮንም እንደማያውቅ ሰው ምንድን ነው ትላለች ማለት ነው። በቃ ህይወት ራሷ ነው የወጣች እዚህ ቤት፣ በቃ እዚህ ቤት የሚካሄደውን ነገር መሸከም አቅቶኛል ይላል ጽሁፉ አለ ማለት ነው። እኔ እኮ ተናግሬ ነበረ ያንተ እንዲሚሆን ደግሞ የሚገርመኝ ፍቅር እውነት ምውር ነው ብላ ተናዳ ወጣ ትሄዳለች። እንደዛ ከወጣች በኋላ ሩት ትገባለች። ምን ተገኘ ምንድን ነው ትላለች ማለት ነው። ፍቅር እንኳን አይናለሁ ምን ሆናችሁ ነው ትላለች። እሱም በቃ ራሷ እንደሄደች የሚያሳይ ወረቀት አገኘነ። ሩትም እና ወረቀቱን አመንክ ደግሞ እኮ ወጣ ስትሄድ ሳገኛት ራሷ እዚህ ቤት የምትለቅ አይነት አይደለችም፣ ማለትም የምትሄድ አይነት አልነበረችም ትላለች ማለት ነው። እና ከዚሁ አፍንጫችን ስር ነው ያለ ሰው ነው እንዴ የሚጫወትብን ይላል ዳዊት። አሁንስ ራሴንም ተጠራጠርኩት ይላል። እሷም እና ሳሮን ምን አናደዳት ትላለች። ከዛ በኋላ ዳዊትም እኔ ለእሷ ያለኝ ፍቅር ነው ያናደዳት ይላል ማለት ነው። እና በቃ ወደ class ልሄድ ነው ትለዋለች ሩት። ሳሮንም እንግዲህ ተደብቃ ስልክ ታወራለች ማለት ነው። እሷም በቃ እንዳሰብኩት እየሄድ አይደለም ቦታ ቀይሯት ምናምን ትላለች ማለት ነው። ከዛ በኋላ እንግዲህ ወጣ ትሄዳለች። ወጣ ስትሄድ ሩትም ተከታትላት ትሄዳለች። በሌላ በኩል ሳሚ እና ዳዊት ቁጭ ብሎ ዳዊት ስልክ እያወራ ነበር ማለት ነው። እና እሺ ስራ እኮ ሁኜ ነው እመጣለሁ እማዬ አታስቢ በቃ ደህና ነን እያለ ስልኩ ይዘጋል ማለት ነው። ከዛ በኋላ ሳሚም እናት ናቸው ይላል። አዎ እናቴ ናት እባክህ እመጣለሁ ብያ ስለነበር ለምን ቀረ እያለች ነው ይላል ማለት ነው። ሳሚም እና ለምን አትሄድም ይለዋል። እሱም የህይወትን ጉዳይ ላንተ ትችልህ ይለዋል። እና እኔ የህይወትን ጉዳይ ለማስፈጸም አንሳለሁ እንዴ ይለዋል። እሱም ችግር ለመሆን አታንስማው ይለዋል። ከዛ ሳሚም እንግዲህ እንዴ አገረሸብ መሰል ደግሞ ይለዋል። ከዛ በኋላ እንግዲህ ማ ቢያገረሽብኝ ሴት አገኛታለሁ ብለህ ማለት ይላል ሳሚም። ዳዊትም ደብዳቤ አስቀምጣ ነው ሄደች። በቃ አትፈልጉኝ፣ በጣም ይቅርታ ስላደረጋችሁልኝ ነገር አመሰግናለሁ ብላ ትታን ሄደች ይላል። እንዴ እና ደብዳቤ ትታ ከሄደች ለምን ነው የምትፈልጋት ይለዋል ማለት ነው። እሱም በቃ ደብዳቤውን አመንክ፣ እኔ ግን ውስጥ ያላመንም ሂድና አድናት አድናት የሚል ስሜት ይሰማኛል ይላል። እና የእኛ ሱፐርማን ሂድና አድናታ ይለዋል። ቆይ አንተ ግን በቃ ምንም አይገድህም? ቆይ ለሳሮን ደግሞ መቼ ነው የምንነግራት? አትፈራም እንዴ? አወቀችብኝ አላወቀችብኝ አትሳቅቅም ይለዋል። ባክህ በእኔ ያልተጀመረም ሁሉም ሰው ነው ይላል። አሁንስ ከአንተ ጋር እንደ ሴት መነታረኩ እንዴት ስልችት እንዳለኝ ይላል። ከዛ በኋላ ዳዊትም ጥሎት ተነስቶ ይሄዳል። እንደዛ ጥሎት ሲሄድ እንግዲህ ሳሮን የት ልትሄድ ነው ትለዋለች። መጣሁ ብሏት ትሄዳል ማለት ነው። እንዴ ወይኔ ወንድሜ በቃ ለየለት ማለት ነው ትላለች። እሱም ወጥቶ እየሄደ በነበረበት ሰዓት ስልክ ይደወልበታል። ሀሎ ህይወት የት ነሽ? እሽሽ መጡ መጣሁ ደግሞ ድምፅሽ ምኖሽ ነው እያለ ፕሮግራሙ እዚህ ላይ ይቋረጣል ማለት ነው። ቀጣዩስ ምን ይሆን የሚለውን አብረን የምናይ ይሆናል። አመሰግናለሁ።